ስሜ ዶክተር ኑሩ መሐመድ እባላለሁ። የማህጸንና ጽንስ ስፔሻሊስት እንዲሁም ረዳት ፕሮፌሰር ነኝ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በማህጸንና ጽንስ ሕክምና ክፍል ነው የምሰራው። ቅድመ እርግዝና ክትትል ወይንም ይሄ preconceptual care የምንለው ነገር በጣም ወሳኝ ነገር ነው። ዋና ዓላማው ምንድነው? ጥንዶች ሕክምና ማግኘት ብቻ ሳይሆን ባህሪያዊ እንዲሁም አካባቢያዊ የሆኑ ነገሮችን አብሮ ተናቦ ቀጣይ ያለው ትውልድ፣ በተለይ የሚወልዱት ልጅ ጤናማ እንዲሆን ነው የሚፈለግበት ዋነኛ ዓላማ። የ preconceptual care ሶስት ዓላማዎች አሉት። የመጀመሪያው ዓላማ የታወቀ የሆነ ችግር ያለባቸው፣ ለምሳሌ ስኳር ሊሆን ይችላል፣ ደም ግፊት ሊሆን ይችላል፣ ምንም አይነት chronic የሆነ በሽታ ያለባቸው ሴቶች ነፍሰ ጡር ከመሆናቸው በፊት ሕክምናዎችን ማስተካከል፣ ምክንያቱም የሚወለደው ልጅ ጤና፣ እናትየውም ጤና እንድትሆን ስለሚፈልግ አንድ እሱ ነው። ሁለተኛ ደግሞ አጋላጭ የሆኑ ሂደቶች ማስተካከል፣ ሶስተኛው ደግሞ ጥሩ የሆነ healthy የሆነ behavior እንዲሰራፋ ማድረግ ነው ዋነኛ ዓላማው። እንደ ሕክምና የምንመክረው ምንድነው? ማንኛውም እርግዝና የታቀደ፣ የታሰበና የተፈለገ እንዲሆን እንፈልጋለን። አንድ ሴት እርግዝና ማትፈልግ ከሆነ መከላከያዎችን እንድትጀምር እናበረታታለን። እርግዝና የሚፈለግ ከሆነ ግን ቅድመ እርግዝና ክትትል ይፈልጋል። ለምሳሌ መድኃኒቶች ሊኖሩ ይችላሉ። ምን ምንድን ነው የምትወስዳቸው የሚለው ነገር ማስታወቅ ያስፈልጋል። ስለዚህ ስኳር ከሆነ ስኳሩ control መሆን አለበት። ደም ግፊት ከሆነ ደም ግፊት፣ የልብ ችግር ከሆነ የልብ ችግር፣ ሁሉም ነገር ተስተካክሎ ነው እርግዝና መታሰብ የሚኖርበት ማለት ነው። አንዳንዴ ለ chronic ለሆኑ በሽታዎች የሚጀምሩ መድኃኒቶች አሉ፣ እርግዝና ላይ ችግር የሚያመጡ። ለምሳሌ ለደም ግፊት የሚጀምሩ መድኃኒቶች አሉ። እንዲሁም ለሚጥል በሽታ የሚጀምሩ መድኃኒቶች አሉ። በተለይ አካላዊ ግድፈት የሚያመጡ አሉ። ስለዚህ እነዚህ መድኃኒቶች ከእርግዝና በፊት አንድ ሴት ለማርገዝ ስታስብ መድኃኒቶቹ መቀየር መቻል አለባቸው። ምክንያቱም መቼ እንደምታረግዝ እሷና አምላክ ብቻ ስለሆነ የሚያውቁት ማለት ነው። ስለዚህ ማንኛውም ሴት ከማርገዟ በፊት ምን ይፈልጋል ማለት ነው? የምርመራዎች መደረግ መቻል አለባቸው። ለቆዳ ችግሮች የሚወሰዱ መድኃኒቶች፣ በተለይ እርግዝና ላይ ከባድ የሆኑ ችግር የሚያመጡትን እነሱን ቀድመን መድኃኒቶቹ መቀየር ሊኖርባቸው ይችላል ማለት ነው። ስለዚህ ሌላውና ዋነኛው ምንድነው? አንዳንድ እንክብል መድኃኒቶች መጀመር ይኖርባቸዋል። ለምሳሌ አንደኛው folic acid ነው። Folic acid አሁን በ ministry level ም የሚመከረው ምንድነው? አንድ ሴት ከማርገዟ ከ1 ወር ከ2 ወር በፊት ጀምራ ካረገዘች በኋላ እስከ 3 ወር ድረስ folic acid እንዲወሰድ ይፈለጋል። Folic acid አምስት ጠቀሜታዎች አሉት። አንደኛ ማህፀን የተመቻቸ እንዲሆን ያደርጋል። ምን ማለት ነው? እርግዝናው ውርጃ እንዳይኖር ያደርጋል። የእንግዴ ልጅ እንዳይላቀቅ ያደርጋል። አካላዊ ግድፈት እንዳይኖር ያደርጋል። ደም ማነስን ይከላከላል። የእንግዴ ልጅ በጣም ብዙ ጠቀሜታዎች አሉት folic acid። ስለዚህ ወደ አምስት ጠቀሜታዎች ስላሉት እነዚህን ጠቀሜታዎች ታሳቢ በማድረግ እስከ 3 ወር ድረስ የ folic acid እንዲወስዱ እንመክራለን። ሁለተኛ iron፣ ደም ማነስ። አንድ ነፍሰ ጡር ሴት ከማርገዟ በፊት ደም ማነስ ችግር አለ የለም የሚለው ነገር ማወቅ አለባት። ምክንያቱም የደም ማነስ ችግር የሚያመጣቸው የራሱ የሆኑ ችግሮች ስላሉ እነሱ ቀድሞ መስተካከል ሊኖርበት ይችላል ማለት ነው። ሌላው lifestyle modification የምንለው ነገር አለ። ለምሳሌ ቡና ቀነስ እንዲያደርጉ እንመክራለን። ቡና ከእርግዝና መውረድ ጋር ስለሚገናኝ ማለት ነው። ካፌን የሚይዘው ኬሚካል ካፌን ውርጃ ላይ የሚያመጣው ችግሮች ስላሉ በተቻለ መጠን ቡና የምትጠጣ ሴት ቡና ቀነስ እንድታደርግ እንፈልጋለን። ሲጋራ፣ መጠጥና ሌላ drug ኦች totally እንዲቆሙ እንፈልጋለን። አንድ ሴት ከማርገዟ በፊት ኪሎዋ በጣም ወፍራም ከሆነ፣ በተለይ ከቁመቷ ያልተመጣጠነ ውፍረት ከሆነ ቢያንስ ከ5 እስከ 10% እንድትቀንስ እንፈልጋለን። በጣም ቀጭን ከሆነች ደግሞ nutritional supplementation ትፈልጋለች። ሰውነቷን ትንሽ ማስተካከል ይኖርባታል። እንዲሁም ይሄ violence ኦች አለ ወይ፣ domestic violence፣ ቤት ውስጥ ችግር አለ ወይ፣ የአእምሮ ምን ችግር አለ፣ የቅድመ ካንሰር ምርመራ፣ እነዚህ እነዚህ ነገሮች መደረግ ይኖርባቸዋል። እኛ እንደ ሕክምና ባለሙያ ለቅድመ ክትትል የሚመጡ ሰዎች አሉ፣ ግን ቁጥራቸው በጣም አነስተኛ ነው። ቅድመ እርግዝና ክትትል በተለይ የስነ ተዋልዶ ታሪካቸው አነስተኛ የሆነ፣ ለምሳሌ ቶሎ ቶሎ ውርጃ የሚያጋጥማቸው፣ ከዚህ በፊት ያለ ጊዜ ልጅ የወለዱ፣ ከዚህ በፊት ልጅ ጽንስ የሞተባቸው፣ ከዚህ በፊት አካላዊ ግድፈት ያጋጠማቸው ሰዎች፣ እንደነዚህ አይነት ሰዎች ካሉ risk assessment የሚባለው ነገር ሰርተን ተግባራዊ የሆነ እርምጃ እንገባለን ማለት ነው። ስለዚህ ማንኛውም ሴት እርግዝና ከመፈጠሩ በፊት፣ ከማርገዟ በፊት ቅድመ ክትትል፣ እርግዝና ክትትል ወይንም preconceptual care የሚባለው ነገር ያስፈልጋታል ማለት ነው።